يا طالب العلم قم لا تنم، فإن الزمان انقضى وانصرم، فكن ما حييت ضنينا به، فظنك بالوقت عين الكرم، وكن حلس درسك وافرح به، تكن قائدا في غد للأمم، وبادر شبابك من قبل أن يقطع عزمك سيف الهرم.
عن عبد الله بن عمرو بن العاص رضي الله عنهما أن النبي صلى الله عليه وسلم قال: بلغوا عني ولو آية. رواه البخاري.
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، وصلي وسلم على أشرف الأنبياء والمرسلين نبينا محمد وعلى آله وأصحابه ومن تبعهم بإحسان إلى يوم الدين، وبعد. السلام عليكم ورحمة الله وبركاته. ባለፈው በነበረው ደርሳችን ላይ ሐዲስ የረሱል ዓለይሂ ሰላቱ ወሰላም ሐዲስን የምንነጋገርበት አንደኛውን ክፍል ጀምረን ነበር። በዛም ውስጥ የመጀመሪያው ሐዲስ ከአብዱላህ ብን ዑመር ረዲየላሁ ዐንሁ የተዘገበ ሐዲስ ረሱል ዓለይሂ ሰላቱ ወሰላም ቡንየ ልእስላሙ ዐላ ኸምሲን፣ እስልምና በአምስት ነገሮች ላይ ተገነባ። ሸሃደት አን ላ ኢላሃ ኢለላህ ወአነ ሙሐመደን ረሱሉላህ ወኢቃሚ ሰላህ ወኢታኢ ዘካ ወሰውሚ ረመዳን ወሐጅ ልበይቲ ሙተፈቁን ዐለይህ። እነዚህ አምስቱ ነገሮች የእስልምና መሰረት እንደሆኑ አይተን ከዛም በኋላ ራዊው ማን እንደሆነ አይተን ነበር። ያቆምነው ፈዋኢድ ሚነል ሐዲስ፣ ከሐዲሱ የምንማራቸው ትምህርቶች ምንድን ናቸው የሚለውን ሳንጠቅስ ነው የቆምነው። ከሐዲሱ የምንማራቸው ብዙ ትምህርቶች አሉ። ፈዋኢዱል ሐዲስ፣ የሐዲሱ ትምህርቶች አንደኛ ሀዘል ሐዲሱ አለ፣ ይህ ሐዲስ አስሉን መሰረት ነው፣ ዐዚሙን ትልቅ መሰረት ነው። ፊ ማዕሪፈት ሸሪዓ፣ ሸሪዓን በማወቅ ውስጥ ትልቅ መሰረት ነው አለ። ወዐለይህ በሱም ላይ ነው አለ። በዚህ ሐዲስ ውስጥ በተጠቀሱት ጉዳዮች ላይ ነው ኢዕቲማዱሃ ሸሪዓ የሚመሰረተው ወይም የሚደገፈው አለ። ወቀድ ጀመዐ ሰብስበውታል አርካን አልኢስላሚ ካሚላ፣ ወቀድ ጀመዐ ሰብስበዋል አርካን አልኢስላሚ የእስልምና መሰረት የሆኑ ጉዳዮችን ካሚለተን በአጠቃላይ ሰብስበው ይዘዋል አለ። ማንኛውም አርካን አልኢስላም የሚባሉ ዑለማዎች አምስት ናቸው ብሎ ረሱልም ዓለይሂ ሰላቱ ወሰላም አርካን አልኢስላምን አምስት ነው ብሎ የቆጠሩትን ሰብስቦ የያዘ ሐዲስ ነው። ፈሁወ ይህ ሐዲስ እንግዲህ አሐዱ ቀዋዒድ ልእስላም፣ ከቀዋዒድ ልእስላም ከእስልምና መሰረቶች መካከል አንዱ ነው። ወጀዋሚዕ ልአሕካም የአሕካሞች ስብስብ ከሆኑ ሐዲሶች መካከል አንዱ ነው። ይሄ የመጀመሪያው ጥቅሙ ነው። ሻሚል መሆኑ ሰብሳቢ የሆነ ሐዲስ መሆኑ የምንወስደው ትምህርት ይሆናል ማለት ነው። ሁለተኛ ወጅሁ ልሐስሪ አለ። ወጅሁ አልሐስሪ ፊ ሃዚህ ልኸምስ፣ ሰብሳቢነቱ መገለጫው እንዴት ነው ከተባለና እንዴት ነው ሊሰበስብ የቻለው የሚል ጥያቄ ከተነሳ ፊ ሃዚህ ልኸምስ በእነዚህ አምስቱ ውስጥ እስልምና መሰረት ተደርጎ የተቀመጠበት ሁኔታ አለ አነ ልዒባደተ ዒባዳ ኢማ ወይ ቀውልየቱን ቃላዊ ነው የምትሆነው። ወሂየ ከነዚህ አምስቱ ውስጥ ቃላዊ የሆኑት የትኛው ነው ከተባለ ወሂየ አሸሃደታን ሁለቱ ሸሃዳ፣ ያ ማለት አሽሀዱ አን ላ ኢላሃ ኢለላህ ወአነ ሙሐመድ ረሱሉላህ የሚል ምስካሬ ሲሰጥ ሰውየው በቃሉ ነው የሚሰጠው። ስለዚህ ቃላዊ የሆነውን ዒባዳ አካታለች። አው ወይ ደግሞ ዒባዳ ምንድን ነው የሚሆነው? ፊዕልየቱን ወይ ደግሞ ተግባራዊ ነው የሚሆነው። እሱ ደግሞ ምንን በውስጡ ይዛል? ወሂየ እሷ ደግሞ አልሐጁ ሐጅ በተግባር የሚሰራ ነው። ወሰውሙ ሰውም ተግባር ነው። ወዘካቱ ዘካ ተግባር ነው። ተግባር ከመሆኑም ጋር ዒባደቱን ማልያ ነው፣ ገንዘባዊ የሆነ ዒባዳ ነው። ወሰላቱ ሰላትም ተግባራዊ የሆኑ ዒባዳዎች ናቸው። ስለዚህ ዒባዳ የሚባለውን ሰብስቦ የያዘ ሐዲስ ስለሆነ ሐስር አድርጎ ሸሪዓ ወይ ደግሞ የሸሪዓ ድንጋጌዎችን ሰብስቦ ይዘዋል ማለት ነው። ስለዚህ ፈቡኒየ ልእስላሙ ልዓዚም ትልቁ እስልምና ተገነባ ዐላ ሃዚህ ደዓኢም በእነዚህ ምሰሶዎች ላይ አልኸምስ አምስቱ ምሰሶዎች ላይ ሚን አጅሊ ኢምቲሓን ልዕባዲ ባሮችን ለመፈተን ሲል ፊ በዝል ልመሕቡብ የተወደደውን ነገር ሰርቶ እንዲያሳዩ አላህ ስብሓነሁ ወተዓላ ምን እንደምትሰሩ አያለው እንዳለውም ሁላ ሰዎች ይሰራሉ ወይስ አይሰሩም የሚለውን ግልጽ ለማድረግ ማለት ነው። ወኢጅሃድ ልበደኒ አላህ የሚወደው እንዲሰሩና ወኢጅሃድ ልበደኒ ሰውነታቸውን አላህን በማምለክ እንዲያደክሙ ለማድረግ ማለት ነው። በዛም ደግሞ ሚንዳውን እንዲያገኙ አኺራ ላይ ትልቅ የሆነን ሚንዳ እንዲያገኙበት ነው። ይሄ አላህ ስብሓነሁ ወተዓላ መሰረታዊ የሆኑ ነገር አድርጎ ያስቀመጠው ማለት ነው። ሶስተኛው ፋይዳ قدمت الشهادتان ያለ ሁለቱ ሸሃደቶች ወይ ደግሞ لا إله إلا الله እና ሙሐመድ رسول الله ከሌሎቹ ቀድሞ መጡ። على باقي الأركان በተቀሩት አርካኖች ቀድሞ መጡ። ለምን? لأنهما ሸሃደተይን ስለሆኑ ሁለቱ لا إله إلا الله እና ሙሐመድ رسول الله ስለሆኑ الأصل መሰረት ስለሆኑ الذي يبنى عليه የሚገነባበት በሱ ላይ كامل الأعمال ሌሎች ስራዎች የሚገነቡት በዚህ ላይ ነው። ሰላት ኢኽላስ ይፈልጋል። ኢኽላስ ደግሞ ከአላህ سبحانه وتعالى ብቸኝነት ጋር የተያያዘ ነው። ያን ያመነ ሰው ነው ሰላት ላይ ኢኽላስ የሚኖረው። ዘካም እንደዛው፣ ጾምም እንደዛው፣ ሐጅም እንደዛው ማለት ነው። ثم ከዚያ በኋላ الصلاة ሰላት ተከትሎ መጣ። ለምን? لأنها እሷ ስለሆነች العماد الأعظم ትልቁ ምሰሶ ስለሆነች للإسلام ለእስልምና። አንድ ሰው ሙስሊም መሆኑ የሚታወቅበት ነገር ቢኖር ዱንያ ላይ ሰላት መስገዱ ነው። ሸሃዳው ላይታይ ይችላል። ዘካው መስጠት አለመስጠቱ ላይታወቅ ይችላል። ጾም ድብቅ ነው፣ ምስጢር ነው። በአላህና በባሪያው መካከል ያለ ምስጢር ነው። ሐጅ እንደዛው ሁሉም ሰው አይደለም የሚያውቀው። ሙስሊምነቱ የሚታወቀው አንድ ሰው የሆነ ቀበሌ ሲሄድ ሰላትን ሲሰግድ ነው። ከዛ በኋላ ثم الزكاة ዘካ ተከትሎ መጣ። ለምን? لأنها እሷ ስለሆነች ዘካ ስለሆነች قرينتها በእሷ ጋር ተጣምራ ስለምትመጣ ከሰላት ጋር ተጣምራ ስለምትመጣ في كتاب الله በአላህ ቁርአን ውስጥ غالبا አብዛኛውን ጊዜ وأقيموا الصلاة وآتوا الزكاة ይላል አላህ سبحانه وتعالى። ከዛ ዘካን አስከተሉ ረሱል عليه الصلاة والسلام። وللمناسبة አሁንም ለማገጣጠም ነው። بين العبادة البدنية አካላዊ በሆነው ዒባዳና والمالية ገንዘባዊ በሆነው ዒባዳ ውስጥ في القرآن በቁርአን ውስጥ ተገጣጥሞ አንድ ላይ ስለመጡ ያንን ላለማላቀቅ ዘካ ተከትሎ ከሰላት ጋር መጣ ማለት ነው። ثم ከዚያ በኋላ الصوم አለ ጾም ተከትሎ መጣ። ከዛ በኋላ ثم الحج ሐጅ መጣ። لكونه ስለሆነ جامعا للعبادتين ሁለት ዒባዳዎችን ሰብስቦ ስለሚይዝ المالية والبدنية ገንዘባዊ የሆነውን ዒባዳን ይይዛል። والبدنية አካላዊ የሆነውንም ዒባዳ በውስጡ ስለሚይዛል። አራተኛው ትምህርት لم يذكر الحديث ሐዲሱ አልተናገረም። الإيمان بالأنبياء በነቢያቶች ማመንን ማለት በውስጡ አልተናገረም። والملائكة በመላኢኮች ማመን፣ በመጽሐፍቶች ማመን እነዚህን በውስጡ አላያያዝም። وغير ذلك ከዚህም ውጭ ያሉ ነገሮችን አስይዞ አልተናገረም። ለምን ከተባለ لأن الشهادة ሸሃዳ ስለሆነች تتضمن ስለምትይዝ በውስጧ تصديق الرسول የአላህን መልእክተኛ መቀበልን በውስጧ ስለምትይዝ لا إله إلا الله ያለ ሰው ሙሐመድ ረሱሉላህ ይቀበላል። ሙሐመድ ረሱሉላህን የተቀበለ ደግሞ የሌሎች ነቢያቶችን ማንነት መቀበል ያስፈልገዋል። ና فيما جاء به ይዞ የመጣውን ነገር መቀበል አለበት። ረሱል ሰለም ይዞ ከመጣው ነገር ደግሞ መካከል አንዱ ቁርአን ነው። ቁርአን ውስጥ ደግሞ ስለምን አለ? በመላኢኮች ስለማመን አለ፣ በመልእክተኞች ስለማመን አለ፣ በመጽሐፍቶች ስለማመን አለ። በተጨማሪም በቀዳ እና ቀደር በመጨረሻው ቀን ማመን በውስጡ ይዘዋል። ሙሐመድን መልእክተኝነት የተቀበለ የአላህን ስብሓነሁ ወተዓላ አምላክነትና ጌትነት የተቀበለ እነዚህን ነገሮች ማመኑ ስለማይቀር ነው በዚህ ሐዲስ ውስጥ ያልተካተቱት አለ። ፈየስተልዚሙ ያሲዛል አለ ጀሚዕ ማ ዘከረ ሁሉም የተናገረው ነገር ሰለላሁ ዐለይሂ ወሰለም እሳቸው የተናገሩት ማንኛውም ነገር ሚነል ሙዕተቀዳት ከአስተሳሰቦች ወይም ከዓቂዳዎች የተናገሩትን ነገር ማመንን በውስጡ አስከትሎ ስለሚመጣ ነው እዚህ ጋር ያልተጠቀሰው አለ እንጂ እነሱም የዲን መሰረት የሆኑ ነገሮች ናቸው ማለት ነው። አምስተኛ አልሐሱ ዐላ ኢቃመት ሰላ ሰላትን ማቆም ላይ ማነሻሻ አለ እዚህ ውስጥ። አንድ ሰው ሰላቱን በስርዓት መስገድ እንዳለበት፣ የዲን መሰረት የሆነውን ሰላቱን መጠበቅ እንዳለበት፣ ወፊዕሊሃ ቀዊመተን ሙስተቂም እሷን መስራት እንዳለበት ቀጥ አድርጎ ሙስተቂመተን ምንም አይነት ሳያዛንፋት ጊዜያን ሳይለውጥ ሁኔታ ሳይለውጥ ሁሉንም ነገር በትክክል መስገድ እንዳለበት የሚያሳይ ነገር አለ። ወአነሃ አሁን እሷ መሆኗ ركنا من أركان الإسلام ከእስልምና ማዕዘናቶች መካከል አንዱ መሆኗን በውስጡ አስቀምጠዋል አለ። ስድስተኛ الحض على إيتاء الزكاة ዘካ በመስጠት ላይ ማነሳሳት አለ በዚህ ሐዲስ ውስጥ። وصوم رمضان ረመዳንን በመጾም ላይ ማነሳሳት አለ። وحج البيت ሐጅን በአላህን ቤት በመጎብኘት ላይ ማነሳሳት አለ። وأنها من أركان الإسلام ከእስልምና አርካኖች እንደሆኑ ማዕዘናቶች እንደሆነም ተናግሯል። كبقية الأركان እንደ ሌሎቹ አርካኖች አርካን እንደሆኑ ተናግሯል።
ሰባተኛውና የመጨረሻው لم يذكر الجهاد፣ ጂሃድ እዚህ ሐዲስ ውስጥ አልተወራም አለ። في الحديث በሐዲስ ውስጥ ለምን? لأحد الأمرين ያልተወራው ከሁለት ጉዳዮች በአንዱ ምክንያት ሊሆን ይችላል አለ። አንደኛው إما ወይ لأنه ስለሆነ ነው። لم يكن ያልነበረ فرض إذ ذاك እሳቸው ይህን ሐዲስ በተናገሩበት ጊዜ ዋጅብ አልተደረገም። የእስልምና መሰረት ነው ጂሃድም። ያ ለምን አልተወራም ከተባለ ይህንን ሲናገሩ بني الإسلام على خمس ብሎ ሲናገሩ ጂሃድ ግዴታ ተደርጎ በሙስሊሞች ላይ ግዴታ ተደርጎ ስላልተቀመጠ ነው። أو ወይም ደግሞ لأنه من فروض الكفايات አንድ ሰው ቢሰራው ከፊሉ ቢሰራው ከፊሉ ቢተወው ምንም ችግር የሌለው ዒባዳ አይነት ስለሆነ ነው አለ። ጂሃድ ከፊሉ ጂሃድ ሲሄድ ከፊሉ ደግሞ ቁጭ ብሎ እውቀት መማር እንዳለበት አላህ سبحانه وتعالى በቁርአን ውስጥ ተናግሯል። ይሄ ማለት فرض الكفاية ነው ማለት ነው። فرض العين በእያንዳንዱ የሰው ልጅ ላይ ግዴታ የሚሆን ሳይሆን በሆነ በተወሰነ የሰው ክፍል ላይ ግዴታ የሚሆን ስለሆነ ነው። ለዚህ ከነዚህ ሁለቱ ምክንያት በአንዱ ምክንያት ነው የቀረው ሊሆን ይችላል አለ። وما ذكر في الحديث አለ፣ እዚህ ሐዲስ ውስጥ የተጠቀሱት አምስቱም ነጥቦች ደግሞ فرائض الأعيان በተናጠል ግዴታ የሚሆኑ ነገሮች ናቸው። አንዱ እያንዳንዱ ሙስሊም ሸሃደተይን መቀበል አለበት፣ ሰላት መስገድ አለበት። እያንዳንዱ ሙስሊም ገንዘቡ ከደረሰ ዘካ መስጠት አለበት። ጾም እያንዳንዱ ሙስሊም መጾም አለበት። ሐጅም እንደዛው ገንዘቡ ከደረሰ እያንዳንዱ ሙስሊም ላይ ግዴታ የሚሆን ነገር ነው አለ። ስለዚህ እዚህ ጋር የተጠቀሱት فرض العين ናቸው። ጂሃድ ደግሞ فرض الكفاية ስለሆነ ነው በሐዲሱ ላይ ያልተጠቀሰው ብሎ ይናገራል። የምንማራቸው ትምህርቶች እንግዲህ እነዚህ ናቸው። هذا والله أعلم وصلى اللهم على نبينا محمد وعلى آله وصحبه وسلم። والسلام عليكم ورحمة الله وبركاته።
فقال رسول الله صلى الله عليه وسلم: من دل على خير فله مثل أجر فاعله. أخرجه مسلم.